ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ስፖርታዊ መረጃዎቻችንን ይዘን በድጋሚ ተገናኝተናል። አብራችሁ እንድትቆዩ በቅድሚያ በአክብሮት እንጠይቃለን። የተለያዩ ጉዳዮችን፣ ስፖርታዊ መረጃዎችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል በስፋት እንግዲህ የኢትዮጵያ ፕሪሚየር ሊግ ላይ የምናነሳቸው ነጥቦች አሉ። ፋሲል ከነማና ባህር ዳር ከተማ ዛሬ 10 ሰዓት ላይ የሚያደርጉት ጨዋታ አለ። ከዛ በተጨማሪ በአውሮፓ የተለያዩ የሊግ ጨዋታዎች ይደረጋሉ። በፕሪሚየር ሊጉ፣ በስፔን ላሊጋ፣ በጣሊያንና በጀርመን እንዲሁም በፈረንሳይ የሚደረጉ ጨዋታዎች ላይ አንዳንድ የምናነሳቸው ነጥቦች ይኖራሉ። ከዛ በተጨማሪም በርከት ያሉ አጫጭር ጉዳዮችን እየነገርናችሁ እንቆያለን። አንዳንድ ያልተጠበቁ፣ ያልተገመቱ ጉዳዮችን እየሰማን እንገኛለን። ከነዚህ መረጃዎች ጋር በተያያዘ በዝውውር ሀሳቦችም በርካታ ነጥቦችን እያነሳን እንቀጥላለን። ከኛ ጋር እንድትቆዩ ብቻ እንጠይቃለን። አበሻ ስፖርትን subscribe እንድታደርጉና በየዕለቱ የምንለቃቸው ቪዲዮዎችም እንዲደርሷችሁ ለማስታወስ እንወዳለን። ፔፕ ጋርዲዮላ ስለ ዩናይትድ የሰጠው አስተያየት አለ። ዩናይትድ ወደ ዋንጫ ፉክክሩ መጥቷል ብሏል። በዚህ ጉዳይ ላይ አንዳንድ ነጥቦችን እየተመለከትን እንቆያለን። ዲዬጎ ዳሎት ስለ ማንቸስተር ዩናይትድ እና ስለ ክርስቲያኖ ሮናልዶ የሰጠው አስተያየት አለ። ሳሙኤል ኤቶ ስለ ቲየሪ ኦንሪ የሰጠው አነጋጋሪ አስተያየትም አለ። በተለይ እኔ ይሻላለው ብሏል። በዚህ ጉዳይ ላይ አንዳንድ ነጥቦችን ለማንሳት እንሞክራለን። የቪዲዮ ከተለቀቀ በኋላ ቲየሪ ኦንሪ ምላሽ ይሰጥበታል ተብሎም ይጠበቃል። ከሳሙኤል ኤቶ ጋር በተያያዘ በጋራ መጫወታቸው ይታወቃል። ዓለም ዋንጫ ከመድረሱ በፊትም አንዳንድ ከዓለም ዋንጫው ጋር በተያያዘ በጉዳት፣ በሌሎችም ከብሔራዊ ቡድን ጥሪ ጋር በተያያዘ የሚነሱ ጉዳዮች አሉ። ቸልሲን በተመለከተ አንድ ተጫዋች ወደ ቸልሲ መምጣት እንደሚፈልግ ተናግሯል። እንዲሁ ከ mental health ጋር በተያያዘ የሚነሱ ጉዳዮች አሉ። ፖተር ከሰሞኑ ስለ አንድሬስ ኢኔስታ ስናነሳ ነበረ። አሁን ደግሞ ፖተር ትሬቨር ቻሎቫ በዚህ ጉዳይ ላይ ያነሷቸው አስተያየቶች አሉ። ከ mental health ጋር በተያያዘ በጣም እየተቸገሩ እንደነበረም እንዲሁ በርካታ ሀሳቦችን አንስተዋል። ሊድስ ዩናይትድን በተመለከተ አንድ ባለሙያ ቀጥሯል። ይህ ባለሙያ ምን ጥቅም ይዞ ይመጣል ለክለቡ የሚለው የሚጠበቅ ጉዳይ ነው። እሱንም እንነግራችኋለን። በርካታ ነጥቦችን ይዘናል። እናንተ ብቻ ከኛ ጋር እንድትቆዩ እንጠይቃለን። ይህንንም ቪዲዮ like አድርጋችሁ በመጀመር ቤተሰብ እንድትሆኑ አብሮነታችሁን እንድታሳዩን እንጠይቃለን። ወደ ቀዳሚው ጉዳዮቻችን እናልፋለን። ቤትኪንግ የኢትዮጵያ ፕሪሚየር ሊግ ዋነኛው ጉዳያችን ነው። በቀዳሚነት ከምንመለከታቸው ጉዳዮች መካከል ዛሬ 10 ሰዓት ላይ ፋሲል ከነማና ባህር ዳር ከተማ የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ዙሪያ አንዳንድ ነጥቦችን እናነሳለን። ሁለቱም በሊጉ ላይ ያላቸው የደረጃ ሰንጠረዥ እንዲሁም ሌሎች ጉዳዮች ይነሳሉ። ከቅርብ ጊዜያት ወዲህ የሁለቱ ጨዋታዎች ከመደረጋቸው በፊት ብዙ አነጋጋሪ እንዲሁም ጨዋታውም በጉጉት እንዲጠበቁ የሚያደርጉት በርካታ ነጥቦችን ስንመለከት ቆይተናል። እንግዲህ ሁለቱ ቡድኖች አማካኝ የሚባል የውድድር ዘመን አጀማመር እያደረጉ ይገኛሉ። ፋሲል ከነማ ሁለት ጨዋታዎችን አላደረገም ነበረ። አንደኛው የዚህ የባህር ዳር ጨዋታ ነው። ሶስተኛ ሳምንት ላይ መደረግ የነበረበት በካፍ ውድድር ላይ መሳተፉን ተከትሎ ለጊዜው እንግዲህ ጋብ ተደርጎ እንዲያዝና ለዚሁ ቀን ላይ እንዲደረግ የተወሰነ ነበር። የሶስተኛ ሳምንት መርሃ ግብር ነበረ። እንግዲህ አሁን ዛሬ ላይ ይደረጋል። ሁለቱ ቡድኖች ጥሩ አጀማመር አደረጉ ማለት ባይቻልም ነገር ግን በተለይ ለፋሲል ከነማ የተሻለ ይመስላል። በሶስት ጨዋታዎች አንድ ተሸንፎ፣ በመቻል ተሸንፎ ቅዱስ ጊዮርጊስን፣ አዳማ ከተማን አሸንፏል። በጠባብ ውጤት ነው የተሸነፈውም ያሸነፈው። ነገር ግን በአዳማ ከተማ ጨዋታ ላይ ደካማውን ፋሲል ከነማ ተመልክተናል። ባህር ዳር ጥሩ ስብስብ እንዳለው ማንሳት ይቻላል። ባለፈው የውድድር ዘመን ከአዲስ አበባ ከተማ ያስፈረሙት ፍጹም እንዲሁም ደግሞ ሌሎችም ተጫዋቾች ያሉነ ዱሬሳ በጣም ጥሩ ተጫዋቾች እንደሆኑ ባለፈው የውድድር ዘመንም አሳይቷል። አሁን በተከላካይ ስፍራ ላይ ለምሳሌ በኢትዮጵያ እግር ኳስ ላይ በጣም ጥሩ ስም ያተረፈው፣ ብሔራዊ ቡድኑንም በአምበልነት በመምራት ጭምር የሚታወቀው ያሬድ ባዬ በፋሲል ከነማ እናውቀዋለን። አሁን በባህር ዳር ዝውውሩን አድርጎ የቀድሞ ቡድኑን ይገጥማል። እንግዲህ በያሬድ ባዬ በኩል የሚነሱ ጉዳዮች አሉ። በፋሲልና በዚሁ በባህር ዳር ጨዋታ ላይ የሁለቱ ቡድኖች የእርስ በርስ ግንኙነትን ለማንሳት የግድ ይለናል። ባለፉት ጊዜያት ላይ እንግዲህ ስድስተኛ ጨዋታቸውን አድርጓል። የሰባተኛ መርሃ ግብራቸው ነው። በስድስቱ ጨዋታዎች ላይ ባህር ዳር ከተማ ፋሲልን አንድም ጊዜ ማሸነፍ አልቻለም። በሁለቱ ጨዋታዎች ላይ ፋሲል ከነማ አሸንፏል። ሌሎቹን አራት መርሃ ግብሮች ደግሞ በአቻ ውጤት ነው ያጠናቀቁት። በመከላከሉ ረገድ በቅርብ ጨዋታዎች ላይ ጥምረት ፈጥሯል። ፈቱዲን ጀማልና ያሬድ ባየ የተሻለ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በዚህም ጨዋታ ላይ 10 ሰዓት ላይ በሚደረገው ጨዋታ ላይ በፋሲል ከነማ በኩል ደግሞ ከድር ኩሊባሊ በቅጣት ምክንያት በሁለት ቢጫ ባለፈው በቀይ ካርድ ወጥቷል። በቅዱስ ጊዮርጊሱ ጨዋታ ላይ።
አልቢትሩ አሸብር ሰቦቃ በቀይ ካርድ አስወጥተውት ነበር የጨዋታው መጠናቀቂያ ሰዓት ሲቃረብ። በዚህም በዛሬው ጨዋታ ላይ የማይሰለፍ ተጫዋች ነው። አጼዎቹ አማካያቸው ሱራፌል ዳኛቸው ግልጋሎት አይሰጥም። አሁንም ለሚቀጥሉት 3 ሳምንታትም በጉዳት ምክንያት ከሜዳ ይርቃል። በቅዱስ ጊዮርጊስ ጨዋታ ላይ መጠነኛ ጉዳት ያስተናገደው ይሁንዳሻውም ለጨዋታው የመድረሱ ነገር በጣም አጠራጣሪ ነው። በመጨረሻው ጨዋታ በሁለት ቢጫ ካርድ ከሜዳ የተሰናበተው ከድር ኩሊባሊን የሚተካው ደግሞ መናፋወል ነው። ከጉዳቱ አገግሟል። እንግዲህ የሁለቱ ቡድኖች ግንኙነት ይጠበቃል። ግምታዊ አሰላለፎችን ለማንሳት ያክል ሚካኤል ሳማኪ በፋሲል ከነማ በኩል ግብ ጠባቂ ቦታውን ይይዛል። አለም ብርሃን ይግዛው፣ አስቻለው ታመነ፣ መናፋወል፣ አምሳሉ ጥላውን አራቱ ተከላካዮች ናቸው። አስቻለው ከመናፍ ጋር ይጣመራል። ይሁን እንዳሻው፣ ሽመክት ጉግሳ፣ ታፈሰ ሰለሞን፣ በዛብህ መለየው፣ ሀብታሙ ገዛኝ በአማካኝ ስፍራ ላይ ይሰለፋሉ። ከነሱ ፊት ደግሞ ፍቃዱ አለሙ የአጥቂ ስፍራውን ይመራል። በባህር ዳር ከተማ በኩል ቴፒ አላዛር ቅድሚያውን ይወስዳል ተብሎ ይጠበቃል። በግብ ጠባቂ ቦታ ላይ የፋሲልን ቦታ ይወስዳል ተብሎ ይጠበቃል። መሳይ አገኘው፣ ፈቱዲን ጀማል፣ ያሬድ ባየና ሄኖክ ኢሳያስ ተከላካዮች ናቸው። ፉአድ ፈረጃ፣ በረከት ጥጋቡ፣ የአብስራ ተስፋዬ ደግሞ አማካኝ ስፍራ ላይ ይሰለፋሉ። ዱሬሳ ኦሴሞሊና አደም አባስ የአጥቂ ስፍራውን ይመራሉ ተብሎ ይጠበቃል። 10 ሰዓት ላይ የሚደረገውን ጨዋታ በተመለከተ እንግዲህ በርከት ያሉ የሚጠበቁ ጉዳዮች አሉ። በሁለቱ ቡድኖች ግንኙነት እንግዲህ ባለፉት ጊዜያት ላይ ያነሳናቸው ነጥቦች አሉ። ፋሲል ሳይሸነፍ ቀጣይ እንግዲህ ሌሎች ጨዋታዎችንም ይጠብቃሉ የሚለው ከነ ቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ማጥበብ ይችላል። ይህንን ጨዋታ ማሸነፍ የሚችል ከሆነ ቀሪ ሁለት ጨዋታዎች አሉት ከዛሬው ጨዋታ ጋር ማሸነፍ የሚችል ከሆነ በነጥብ ከቅዱስ ጊዮርጊስና ከመሪው ኢትዮጵያ መድን ጋር በነጥብ መስተካከል ይችላል። ባህር ዳር ከተማን ስንመለከት እስካሁን በአራት ጨዋታዎች 7 ነጥቦች አሉት። የአምስተኛው ጨዋታ ነው ከፋሲል ጋር የሚያደርገው። እንግዲህ ባህር ዳር ማሸነፍ የሚችል ከሆነ ነጥቡን ከኢትዮጵያ ቡና፣ ሀዲያ ሆሳዕና ጋር እኩል 10 ነጥብ ላይ ማስቀመጥ ይችላል። ሲዳማ ቡና፣ ለገጣፎ ለገዳዲ፣ ወላይታ ድቻ ወራጅ ቀጠና ላይ ይገኛሉ። በተለይ ወላይታ ድቻ እስካሁን ምንም ጨዋታ ላይ ማሸነፍ አልቻለም። በጣም ተቸግሮ እየተመለከትነው እንገኛለን። ለገጣፎ ለገዳዲ ሶስት ጨዋታዎችን ተሸንፏል። ነገር ግን አንድ ጨዋታ አሸንፎ በአንድ ጨዋታ ላይ አቻ መውጣት ችሏል። ኢስማኤል ኦሮአጎሮ ስምንት ግቦች አሉት። ጌታነህ ከበደ፣ ተመስገን ደረስ፣ ሙጂብ ቃሲም፣ ዳዎ ቴሳና አብነት ደምሴ ሶስት ሶስት ግቦች ያሏቸው ተጫዋቾች ናቸው። የባህር ዳር ከተማ እና የፋሲል ጨዋታ ይጠበቃል። በባህር ዳር የመጨረሻ መርሃ ግብርም እንደሆነ ማንሳት ይቻላል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሌሎችንም ነጥቦች ይዘን የምንመለስ ነው የሚሆነው። እንቀጥላለን። ሌሎች ጉዳዮችን እናንሳ። በውጭ ሀገራት ከምንመለከታቸው ጉዳዮች መካከል በርከት ያሉ ነጥቦች እናነሳለን። የሳምንቱ መጨረሻ ጨዋታዎች ይጠበቃሉ። ከቡድኖቹ ዜናዎች ጋር በተያያዘም የምናነሳቸው ነጥቦች አሉ። ሌሎችንም ጉዳዮች እንነግራችኋለን። ከፕሪሚየር ሊጉ መርሃ ግብሮች እንጀምራለን። ሌስተር ሲቲ ከማንቸስተር ሲቲ፣ በርንመዝ ከቶተንሃም ሆትስፐር፣ ብሬንትፎርድ ከወልቭስ እንዲሁም ደግሞ ብራይተን ቸልሲን በአሜክስ ስቴዲየም ይገጥማል። ክሪስታል ፓላስ ከሳውዝሃምፕተን፣ ኒውካስል ዩናይትድ ከአስቶን ቪላ፣ ፉላም ከኤቨርተን፣ ሊቨርፑል ከሊድስ ዩናይትድ የሚያደርጓቸው ጨዋታዎች በቅዳሜ መርሃ ግብር የሚጠበቁ ናቸው። እሁድ ዕለት ደግሞ አርሰናል ኖቲንግሃም ፎረስትን፣ ማንቸስተር ዩናይትድ ደግሞ ዌስትሃምን የሚገጥሙባቸው መርሃ ግብሮች ይጠበቃሉ። ከቡድኖቹ ጋር በተያያዘ አንዳንድ ነጥቦችን ማንሳት የግድ ይለናል። ማንቸስተር ሲቲ ፔፕ ጋርዲዮላ በሌስተር ጨዋታ ዙሪያ የሰጣቸው አስተያየቶች አሉ። በተለይ ለሲቲ ከባድ ተጋጣሚ እንደሚሆን አንስቷል። ምክንያቱም ደግሞ ጥሩ በሆኑበት ሰዓት ነው የምንገጥማቸው ብሏል። ሌስተር ሲቲን በተመለከተ በርንመዝና ቶትናም ሆትስፐር የሚያደርጉትም ጨዋታ ተጠባቂ መርሃ ግብር ነው። አንቶኒዮ ኮንቴ በአውሮፓ ቻምፒየንስ ሊግ ላይ አሁንም ቅሬታ እንዳለው እያነሳ ይገኛል። በተለይ ከቻምፒየንስ ሊጉ የዚህ በቫር የቶትናም የመጨረሻ ደቂቃ ግብ ከተሰረዘ በኋላ እያነሳቸው ያሉ ጉዳዮች ነበሩ። እነዚህ ጉዳዮች ብዙ መነጋገሪያ ነጥቦች አሉ። ትናንትናም ከዚህኛው ጨዋታ አስቀድመው በሰጠው ጋዜጣዊ መግለጫ ላይ ያነሳው ጉዳይ አለ። ምንድን ነው ያለው አንቶኒዮ ኮንቴ? በተለይ ደግሞ ከቡድኖቹ ጋር በተያያዘ እንደዚህ አይነት የቫር ዳኝነት በጣም ቡድኖችን ይጎዳል ብሏል። ነገር ግን እኔ ከቫር የተሻለ instinct አለኝ፣ ከቫር የተሻለ የመፍረድና ዳኝነቱን የበለጠ balance የማድረግ አቅም አለኝ ሲል ቫር ላይ አሁንም ከፍተኛ ትችት ሰንዝሯል። በአውሮፓ እግር ኳስ ማህበር መቀጣቱ አይቀርም። የቶትናም ጨዋታ ግን ከበርንመዝ ጋር የሚያደርጉት ጨዋታ 11 ሰዓት ላይ ይደረጋል። ሲቲ ሌስተርን የሚገጥመው አስቀድሞ የሚደረግ ጨዋታ ነው። 8 ሰዓት ከ30 ሲል ይደረጋል። ብሬንትፎርድ ወልቭስን የሚገጥምበት ጨዋታ አንደኛው መርሃ ግብር ነው። በብሬንትፎርድ ኮሚኒቲ ስቴዲየም ይደረጋል። ወልቭስ ዘንድሮ በጣም ተቸግሯል። አዲስ አሰልጣኝ ከቀጠረ በኋላ ወይም በጊዜያዊ አሰልጣኙ እየተመራ ይገኛል። በዚህም እስካሁን ማሸነፍ አልቻለም። 11 ሰዓት ላይ የሚደረግ ጨዋታ ነው። ብራይተን እና ቸልሲ የሚያደርጉት ጨዋታ ይጠበቃል። እንግዲህ በአሜክስ ስቴዲየም ይደረጋል። የቸልሲው አሰልጣኝ ግራሃም ፖተር በቅርብ ጊዜ ነው ቸልሲን የተቀላቀሉት። የውድድር ዘመኑ ከተጀመረ በኋላ፣ ጨዋታዎችም ከተደረጉ በኋላ ነው ቸልሲን የተቀላቀሉት። ብራይተንን በጣም የተሻሻለ ቡድን፣ በጣም አስደናቂ ቡድን አድርገውት ተመልክተናል። የቀድሞ ቡድናቸውን ይገጥማሉ። በብራይተን አስደናቂ ቡድን ገንብቷል። ያ ቡድን ደግሞ አሁን ለእሳቸው ፈተና ሆኖ ይቀርባል። ሌሎችም ቡድኖች እነ ፔፕ ጋርዲዮላን፣ እነ የርገን ክሎፕን ሲፈትኑ ነበር፣ እነ ቶማስ ቱሄልን ሲፈትኑ ነበር በብራይተን ቡድን ስንመለከታቸው የነበረው። አሁን እሳቸው በቼልሲ አሰልጣኝነት ይፈተኑበታል ተብሎ የሚጠበቀው ጨዋታ ነው። አሌክሲስ ማካሊስተር የአርጀንቲና ተጫዋች በፖተር ስር በጣም ተሻሽሎ ትልቅ ተጫዋች መሆን የቻለ ተጫዋች ነው። ስለ አሰልጣኙ ሌሎችም ጉዳዮች ያነሳባቸውን አስተያየቶች ሰጥቷል። መጀመሪያ ላይ ፖተርን ልገለው ነበር የምፈልገው ሲል ነበር። አሁን ግን ፖተርን ለማሸነፍ ነው የሚፈልገው። ምክንያቱም በተቃራኒ ይጫወታሉ። ምክንያቱም ሊገልበት የፈለገው ወይም ደግሞ በጣም በፖተር ይበሳጭበት የነበረው ገና physically ጠንካራ አልነበርኩም። ከሌላ ሊግ፣ ከአርጀንቲና ሊግ ነበረ በቀጥታ ወደ ፕሪሚየር ሊግ የመጣሁት። እንደ 6 ቁጥር ያጫውተኝ ነበረ። አሁን ባለሁበት physical ጥንካሬ ላይ አልገኝም ነበር። ያ ደግሞ በጣም ለእኔ አድካሚ ነበረ፣ ደስተኛም አልነበርኩም። ነገር ግን በጣም ፖተር supportive ነበረ፣ እኔን እየደገፈ ነው እዚህ ያደረሰኝ ሲል ለቀድሞ አሰልጣኙ አድናቆቱን ሰጥቷል። ነገር ግን ጨዋታውን ለማሸነፍ ወደ ሜዳ እንደሚገባ እንደ አንድ የብራይተን ተጫዋች ሀሳቡን ሰጥቷል። ነገር ግን ጨዋታው ላይ እንግዲህ ለፖተር ነገሮች ከባድ እንደሚሆኑ ማንሳት ይቻላል። ጨዋታው 11 ሰዓት ላይ በአሜክስ ስቴዲየም ይደረጋል። ክሪስታል ፓላስ ከሳውዝሃምፕተን የሚደረገውም ጨዋታ ሌላኛው መርሃ ግብር ነው። 11 ሰዓት ላይ ኒውካስል ዩናይትድ በጣም ጥሩ ቡድን እንደሆነ እየተመለከተ እንገኛለን። አሁን ባለው current የፕሪሚየር ሊግ table ላይ ስንመለከተው ኒውካስል ዩናይትድን በደረጃ ሰንጠረዡ top four ውስጥ መቀመጥ ችሏል። በቀጣይም በውድድር ዓመቱ የውድድር ዘመኑ የበለጠ ጠንካራ ቡድን ሆኖ እንደሚቀጥል የብዙዎች ግምት ነው። በኒውካስል ዩናይትድ በኩል ኤዲ ሃው አስደናቂ ቡድን ገንብቷል። ከቅርብ ጊዜያት ወዲህ እንግዲህ የርገን ክሎፕ የሰጡት አስተያየት ነበረ። በዚህ ጉዳይ ላይ ብዙ መነጋገሪያ ነጥቦችን ተመልክተናል። ክሎፕ ለአንድ የኒውካስል አመራር የሰጠው አስተያየት ነበረ። ለእኛ ምንም ceiling የለንም ወይም ጣሪያ የለንም፣ የቀጣይ ጣሪያችን ወይም ስኬት ደረጃችን የሚገመት አይደለም ሲል አስቀምጦ ነበር። የርገን ክሎፕም ይህንን ተመርኩዞ የሰጡት አስተያየት አለ። በእርግጥ ነው ለሲቲ፣ ለኒውካስል ዩናይትድ፣ ፒኤስጂ አይነት ቡድኖች ጣሪያ ላይኖራቸው ይችላል። ለእኛ ግን ጣሪያ አለን፣ ገደብ አለን። ከዚያ በላይ አናስፈርምም፣ አናወጣም፣ አቅሙም የለንም ሲሉ ተናግረው ነበረ። ኤዲ ሃው በገንዘብ ብቻ ስኬት አይመጣም ብለው እንግዲህ የርገን ክሎፕን አሁን ከትናንትናው ጨዋታ በፊት ወረፍ አድርጓቸዋል። በጨዋታው ላይ እንግዲህ የሚጠበቁ ነጥቦች አሉ። አስቶን ቪላ አዲስ አሰልጣኝ ቀጥሯል። ኡናይ ኤምሪ በአስቶን ቪላ አሰልጣኝነታቸው እንግዲህ ስኬት ይጠብቃቸዋል ወይስ ደግሞ ምን አይነት ቡድን ያስመለክቱናል የሚለው የሚጠበቅ ጉዳይ ነው። ከዛ ውጭ ግን ሌሎች የሚነሱ ነጥቦች አሉ በአስቶን ቪላ በኩል፣ እነሱን በቀጣይ እናነሳለን። ስቲቨን ጀራርድ ከለቀቀ በኋላ ባለፈው በሰፊ የግብ ልዩነት ጠንካራ የሚባለውን ብሬንትፎርድ አሸንፏል። እነ ዳኒ ኢንግስ ወደ ግብ አስቆጣሪነት፣ ዋትኪንስም የተመለሱበት ጨዋታ ነበረ። ኒውካስል ዩናይትድን የሚገጥሙበት ጨዋታ ይጠበቃል። ይህም 11 ሰዓት ላይ የሚደረግ ጨዋታ ነው። 1 ሰዓት ከ30 ሲል ፉላም ኤቨርተንን ይገጥማል። ተጠባቂ ጨዋታ ነው። ፉላም በፕሪሚየር ሊጉ ላይ ዘንድሮ የተሻለ እንቅስቃሴ ላይ እንደሚገኝ ማንሳት ይቻላል። ከሊቨርፑል ጋር በተያያዘ ሊቨርፑል በምሽት 3 ሰዓት ከ45 ሲል የሚያደርገው ጨዋታ በአንፊልድ ሊድስ ዩናይትድን ይገጥማል። የርገን ክሎፕ ከዓለም ዋንጫው በኋላ በጣም ተጠናክረን እንግዲህ gegenpressing ን ይዘን ጠንካራ መልክ ይዘን እንመለሳለን ብሏል። ለምሳሌ ከሰሞኑ ስለ ሊድስ ዩናይትድም የሰጡት አስተያየት አለ። የሊድስን ጨዋታ እየተመለከትኩ ነበረ። Analysis ለመስራትና ለጨዋታው ለመዘጋጀት ነበረ ያንን እያደረግኩ የነበረው። ነገር ግን ሊድስ እንደሚባለው እንደ ውጤቱ በጣም ደካማ ቡድን አይደለም። በቀጣይ መሻሻል የሚችል ቡድን እንደሆነ በ performance ደረጃ የተሻለ ነው። ውጤት ግን እየመጣለት አይደለም። እኛ ደግሞ አሁን ማድረግ ያለብን ወደ performance ደረጃ መምጣት ነው። ኖቲንግሃም ፎረስትን ብናሸንፍ የሚኖረን የነጥብ ልዩነት በጣም እየጠበበ ይሄድ ነበር። ነገር ግን በኖቲንግሃም ፎረስት ተሸንፈናል። ያ አልፏል። ስለ ቀጣይ ጨዋታዎች ደግሞ ማሰብ ይኖርብናል። ሊድስን ነው ወደ ሜዳ የምንገባው ሲሉም ተናግሯል። ክሎፕ ከጨዋታው አስቀድመው በሰጡት አስተያየት ላይ ሌሎች ጨዋታዎችም ይደረጋሉ። አርሰናል ከኖቲንግሃም ፎረስት የሚደረገው ጨዋታ እንግዲህ በኖቲንግሃም ፎረስት በኩል ባለፈው ሊቨርፑልን ካሸነፉ በኋላ ምክትል አምበላቸው ጭምር ቀጣይ አርሰናልን ለማሸነፍ ወደ ሜዳ እንገባለን፣ ሊቨርፑልን አሸንፈናል፣ የማይቻል ነገር የለም፣ እያሸነፍን እንቀጥላለን ሲል ነበረ። በኤምሬትስ የሚደረገው ጨዋታ ይጠበቃል። የጨዋታ 11 ሰዓት ላይ የሚጀምር ጨዋታ ነው። ነገር ግን ጨዋታው ላይ አንዳንድ ነጥቦችን ማንሳት ካለብን የሚኬል አርቴታ ቡድን በኢሮፓ ሊጉ ላይ ሽንፈትን አስተናግዷል። ፒኤስቪ እና ማንቸስተር ዩናይትድ ዘንድሮ አርሰናልን ያሸነፉ ሁለት ቡድኖች ናቸው። በእርግጥ ገና ከትልልቅ ቡድኖች ጋር እነ ቸልሲ፣ ሲቲ ጋር የሚያደርገው ጨዋታ በቀጣይ ይጠበቃል። በዩናይትድ እና በፒኤስቪ ሁለት ሽንፈቶችን ዘንድሮ የሚኬል አርቴታ ቡድን አስተናግዷል። ኖቲንግሃም ፎረስት ላይ ሌላ ሽንፈት እንዳያጋጥመው ጥንቃቄ ያስፈልጋል። ቡድኑ በጣም እየተዳከመ መጥቷል ከቅርብ ጨዋታዎች ወዲህ በሚል በርካታ የቀድሞ አርሰናል ተጫዋቾች ጭምር ትችቶችን እየሰነዘሩ ተመልክተናል። በኢሮፓ ሊጉ መርሃ ግብር ላይ በጣም ደካማ የተከላካይ ስፍራ ተመልክተናል። እነ ሮብ ሆልዲንግና ዊሊያም ሳሊባ በጣም ተዳክመው ነበረ። አርሰናል እንደ ቡድን በጣም ደካማ ነበረ። በዚህ ጨዋታ ላይ ፎረስትን አሸንፎ ወደ ድል ወደ ጥሩ ብቃትም ይመለሳሉ የሚለው ትልቁ ጥያቄ ነው። እንመለከተዋለን። ማንቸስተር ዩናይትድ ዌስትሃምን የሚገጥምበት ጨዋታ ይጠበቃል። በዩናይትድ እና በዌስትሃም ጨዋታ ላይ አንቶኒ ማርሻል አሁንም የማይሰለፍ ተጫዋች ነው። ኤሪክ ቴንሃግ የሰጡት አስተያየት አለ። ለእኛ በጣም አሰልቺ ወይም ደግሞ frustrate የሚያደርግ ነው ሲሉ ተናግሯል። ከዛ ውጪ ለተጫዋቹም ጭምር በጣም ደስ የማይለው ከዓለም ዋንጫ በፊት የሚደርስ አይመስለኝም ብሏል። ለዩናይትድ ከዓለም ዋንጫ በፊት ጨዋታ ያደርጋል ብዬ አላስብም ሲሉም ተናግሯል። CR7 በመጀመሪያ አሰላለፍ ይሰለፋል ወይ ተብለው ተጠይቀው ነበር። እርግጠኛ እንዳልሆኑ ወይም ደግሞ በዚህ ጉዳይ ላይ አስተያየት መስጠት እንደማይፈልጉ ተናግሯል ኤሪክ ቴንሃግ። በቀጣይም በዩናይትድ ጨዋታ ላይ ዌስትሃም ጥሩ እንቅስቃሴ እያደረገ ይገኛል። በተለይ በአውሮፓ መድረክ የመጀመሪያዎቹ ጨዋታዎች ላይ ለዳቪድ ሞየስ ጥያቄን የሚያስነሱ ነበሩ። አሁን በተከታታይ ጨዋታዎች ላይ ዌስትሃምም የተሻለ እንቅስቃሴ ላይ ይገኛል። ዩናይትድን በኦልድትራፎርድ ይፈትናል ተብሎ ይጠበቃል። የፕሪሚየር ሊጉን የደረጃ ሰንጠረዥ ማንሳት የግድ ይለናል። አርሰናል 28 ነጥቦች አሉት 11 ጨዋታዎችን አድርጎ፣ ማንቸስተር ሲቲ 26 ነጥቦች አሉት፣ በሁለት ነጥቦች ዝቅ ብሎ። አርሰናልና ሲቲ 11 11 ጨዋታዎችን ያደረጉት 12 ጨዋታዎችን እያደረጉት ኒውካስል ዩናይትድ እና ቶትናም በ23 እና በ21 ነጥቦች ሶስተኛና አራተኛ ደረጃ ላይ ተቀምጧል። ቸልሲ 21 ነጥቦች አሉት፣ 11 ጨዋታ ነው ያከናወነው። ዩናይትድ በ11 ጨዋታ 20 ነጥቦችን ይዟል። ዩናይትድ ከአርሰናል በ8 ነጥቦች ዝቅ ብሎ ነው የተቀመጠው። ሊቨርፑል ስምንተኛ ደረጃ ላይ ይገኛል፣ 16 ነጥቦችን ይዟል። እንግዲህ በጣም በረጅም ርቀት ላይ ይገኛል። ከአርሰናል በ12 ነጥቦች ርቀት ላይ ነው የሚገኘው። በጣም ሊቨርፑል በደንብ መሻሻል እንዳለበት የሚያሳይ ነው። ከየርገን ክሎፕ ጋር በተያያዘ ቅድም ያላነሳሁት ነጥብ ስለ አርቱር ሜሎ የሰጡት አስተያየት አለ። ውሉን የማፍረስ ምንም አይነት አማራጭ ወይም መብትም የለንም። ነገር ግን ተጫዋቹ በውድድር ዓመቱን አጠናቆ በሊቨርፑል ያጠናቅቃል ብለዋል። ከዛ በተጨማሪም ከተጫዋቹ ጋር በተያያዘ ረጅም ጊዜ በጉዳት አጥተነዋል። ነገር ግን ከጉዳቱ ሲመለስ በጣም በጥሩ ብቃት ይመለሳል ብዬ ተስፋ አደርጋለሁ ብለዋል። ሊድስ ዩናይትድን በተመለከተ ወራጅ ቀጠና ላይ ይገኛል። 9 ነጥቦች አሉት። ወልቭስ እንዲሁም ኖቲንግሃም ፎረስት 9 9 ነጥቦች ያሏቸው ቡድኖች ናቸው። ሌስተር ባለፈው ሳምንት አሸንፎ እንደሚታወቀው ከወራጅ ቀጠና ወጥቷል። 11 ነጥቦች ላይ ተቀምጧል። እንግዲህ በ5 ነጥብ ልዩነት ነው ያለው በብሬንትፎርድ እና በ10ኛ ደረጃ እና በወራጅ ቀጠና ላይ ያለው የነጥብ ልዩነት የመጨረሻው ደረጃ ላይ ያለው በዌስትሃም እና በኖቲንግሃም ፎረስት መካከል ዌስትሃም ያለበት የደረጃ ሰንጠረዥ 10ኛ ነው። ኖቲንግሃም ፎረስት ደግሞ 20ኛ ደረጃ ላይ ይገኛል። 14 እና 9 ነጥቦች አሏቸው። በመካከላቸው የ5 ነጥብ ልዩነት ነው ያለው። በጣም ልዩነቱ ጠባብ ነው። ወራጅ ቀጠና ላይ ለመግባት ሁለት ጨዋታዎች በቂ ናቸው። ስለዚህ ቡድኖች የበለጠ ጥንቃቄ አድርገው መጫወት ያለባቸው ጊዜ ላይ ይመስላል። የነጥብ መቀራረቡ በጣም አስገራሚ ነው። እንግዲህ የፕሪሚየር ሊግ ደረጃ ሰንጠረዥ ይህንን ይመስላል። ጨዋታዎቹንም በተመለከተ ተጨማሪ ሀሳቦችን እናነሳለን። ሌሎች ሊጎችን ግን መመልከት የግድ ይለናል። እንግዲህ ዛሬ ከሚደረጉ ጨዋታዎች መካከል ባየርን ሜንዝን ይገጥማል። 10 ሰዓት ከ30 ሲል የሚጀምር ጨዋታ ነው በፕሪሚየር ሊጉ ላይ። ከዛ ውጪ ካዲዝ አትሌቲኮ ማድሪድን 11 ሰዓት ከሩብ ሲል ይገጥማሉ። 12 ሰዓት ሲል ደግሞ ፒኤስጂ ትሮይስን የሚገጥምበት ጨዋታ ይጠበቃል። በዚህ ጨዋታ ላይ ሰርጂዮ ራሞስ የሚሰለፍ ከሆነ፣ ከዛ በተጨማሪ ፒኤስጂ ማሸነፍ የሚችል ከሆነ አዲስ ሪከርድ ያስመዘግባል። በፈረንሳይ ሊግ ላይ 21 ተከታታይ ጨዋታዎችን ሳይሸነፍ ተጉዟል። 22ኛ ጨዋታውን ሳይሸነፍ ከሆነ ሌላ ሪከርድ ነው። በፒኤስጂ 29 ጨዋታዎችን አድርጎ ምንም ጨዋታ ላይ እሱ በተሰለፈበት ጨዋታ ላይ ፒኤስጂ አልተሸነፈም። በጣም ጥሩ ሪከርድ ነው። ሊቼና ዩቬንቱስ የሚያደርጉ ጨዋታ 11 ሰዓት ላይ፣ ይቅርታ፣ ምሽት 1 ሰዓት ላይ ይደረጋል። ከዚህ ጋር በተያያዘ ዩቬንቱስ ከሰሞኑ ለክርስቲያኖ ሮናልዶ በኮሮና ወቅት አጭበርብሮ 17 ሚሊዮን ፓውንድ ድረስ ከፍሎታል በሚል የተነሱ ሪፖርቶች አሉ። የሂሳብ ሲሰሩ ተገኝተውበታል ክፍተቶች ተብሏል። በዚህም እስከ 51 ሚሊዮን ፓውንድ ድረስ ሊቀጣ ይችላል ዩቬንቱስ ተብሏል። ምርመራዎቹ ግን እንደቀጠሉ ተመልክተናል። ከዛ ውጪ ኢንትራ ፍራንክፈርት ዶርትመንድን የሚገጥምበት ጨዋታ 1 ሰዓት ከ30 ላይ ይደረጋል። በቡንደስሊጋው ኢንተር ሳምፕዶሪያን ይገጥማል። ቫለንሲያና ባርሰሎና የሚያደርጉትም ጨዋታ በጣም ተጠባቂ ጨዋታ ነው። ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። እሁድ ዕለት በሌሎች ሊጎች ከሚደረጉ ጨዋታዎች መካከል ሪያል ማድሪድ ጂሮናን ይገጥማል። ኤሲ ሚላን ከቶሪኖ የሚያደርጉ ጨዋታ የሚጠበቅ መርሃ ግብር ነው። እነዚህን ጨዋታዎች በቀጣይም በስፋት እንመለስባቸዋለን። ወደ ሌሎች ጉዳዮቻችን እንለፍና አጫጭር መረጃዎችን እናንሳ። ከጨዋታዎችም ጋር በተያያዘ በዚሁ በመሀል የምናነሳቸው ነጥቦች ይኖራሉ። ትናንትና ከተሰጡ አስተያየቶች እንዲሁም ዛሬ ከተሰሙ ጉዳዮች ጋር በተያያዘ እያነሳናቸው የምንቀጥላቸው ነጥቦች ይኖራሉ። ሳሙኤል ኢቶን በተመለከተም እናነሳለን ያልነው ነጥብም ወደ በኋላ ላይ እንመለስበታለን። ፔፕ ጋርዲዮላ በተለያዩ ጉዳዮች ላይ አስተያየቱን ሰጥቷል። በሲቲ በኩል ሲቲ እንግዲህ በዛሬው ጨዋታ ላይ ኪንግ ፓወር ላይ ኤርሊንግ ብራውት ሃላንድን ላይጠቀምበት ይችላል። እስከ መጨረሻ ሰዓት ድረስ ያለውን የጉዳት ሁኔታ እንመረምራለን። ነገር ግን በጨዋታው ላይ የማሰለፋችን ነገር ግዴታ ላይሆን ይችላል። ተጫዋቹ ረፍት ሊሰጠው ይችላል ብሏል ፔፕ ጋርዲዮላ። ምክንያቱም ባለፈው የዶርትመንድ ጨዋታ ላይ በአውሮፓ ቻምፒየንስ ሊግ ረፍት ሰዓት ላይ ተቀይሮ ወጥቷል። ግብም አላስቆጠረም ነበረ። በጉዳት ምክንያት ነው ተቀይሮ ወጥተው ትንሽ መጠነኛ ህመም አጋጥሞት ከጨዋታው ውጭ ሆኖ ነበረ ረፍት ሰዓት ላይ። ከዛ በኋላ እንግዲህ በልምዶች ላይ ትናንትናም ልምድ ሰርቷል በጥሩ ሁኔታ። ነገር ግን እናሰልፈው አናሰልፈው የሚለውን ጉዳይ ገና እንዳልተወሰነ ፔፕ ጋርዲዮላ አንስቷል። የሚጠበቅ ጨዋታ ነው ኪንግ ፓወር ላይ የሚደረገው ጨዋታ። ዲየጎ ዳሎትን በተመለከተ የሚነሳ ጉዳይ አለ። በማንቸስተር ዩናይትድ በኩል ክርስቲያኖ ሮናልዶ በዩናይትድ ቡድን ውስጥ ሲሰለፍ ሮናልዶን መመልከት በጣም ጥሩ ነው፣ ቡድኑን የተሻለ ያደርገዋል ሲል ለአገሩ ኮከብ ዲየጎ ዳሎት ፖርቹጋላዊ እንደሆነ ይታወቃል። ለአገሩ ኮከብ ክርስቲያኖ ሮናልዶ ያለውን አድናቆት ተናግሯል። ሮናልዶም በውድድር ዘመኑ ላይ የተሻለ እንቅስቃሴ እያደረገ ይቀጥላል የሚል እምነት አለው። በቡድኑ ላይ እንግዲህ ከባለፈው ጨዋታ በኋላ ለሱ ወደ ቡድኑ መመለስ ግብ ማስቆጠሩም በጣም ደስተኛ ነኝ ሲል ተናግሯል። እንግዲህ ይህንን አስተያየት ደግሞ ኤሪክ ቴን ሃግ የሚወዱት አይመስልም። ምክንያቱም የእሳቸውን ውሳኔ የሚቃረን ነው። የተሻለ ተጫዋች ነው ብለው ቢያስቡ ኖሮ ያሰልፉት ነበረ። ነገር ግን ይህንን አስተያየት ዲየጎ ዳሎት ሰጥቷል። በቀጣይም ምናልባት ቴንሃግ በዚህ ጉዳይ ላይ የሚሰጡት ምላሽ ካለ የሚጠበቅ ነው የሚሆነው። በቶተንሃም በኩል አሁንም ብዙ የሚነሱ ጉዳዮች አሉ። እነ ጄሚ ካራገር፣ ግራም ሱነስ ብዙ ሀሳቦችን እያነሱ ይገኛሉ። በተለይ የአንቶኒዮ ኮንቴ ቡድን በአርሰናል ውጤታማነት ጫና ውስጥ የገባ ይመስላል። ምክንያቱም አርሰናል በጣም ጥሩ ውጤት ላይ ይገኛል። ወጣት ተጫዋቾችን እየተጠቀመ ከዛ በተጨማሪም ጥሩ እግር ኳስ እየተጫወተ ይገኛል። አንቶኒዮ ኮንቴ ደግሞ የትችቶች ማዕከል ነው። ምክንያቱም ደግሞ የሚጫወትበት መንገድ counter pressing በመከላከል ላይ ትኩረቱን ያደረገ አጨዋወት ነው። ሃሪ ኬንን እና ሶንን የመሰሉ ተጫዋቾችን ይዞ በዚህ ደረጃ መጫወት በጣም አላግባብ ነው በሚል በርካቶች ትችቶችን ሲሰነዝሩ ተመልክተናል። በአንቶኒዮ ኮንቴ በኩል እየተነሱ ያሉ ጉዳዮችን በቀጣይ መለስ ብለን እንመለከታቸዋለን። እነ ግራም ሱነስም በቶትናም በኩል የ power struggle አለ፣ በጣም እኔ ነኝ ኃላፊነት ያለብን በሚል በሁለቱ በዳኒ ሌቪና በአንቶኒዮ ኮንቴ መካከል ትንሽ ሰጣ ገባዎች ይኖራሉ የሚል እምነት እንዳለው ተናግሯል። ቶትናም እንግዲህ በአሰልጣኙ ላይ እምነት አለው። ነገር ግን እምነቱን የበለጠ መስጠትና በአሰልጣኙ ላይ ያለውን እምነት አጠናክሮ የበለጠ ትኩረቶችን ወደ ዋንጫ ማምጣት ይኖርበታል የሚል ግራም ሱነስ የሰጠው አስተያየት አለ። በቀጣይም በኮንቴ በኩል የሚነሱ ጉዳዮች አሉ። ቶትናም በርንማውዝን የሚገጥምበት ጨዋታ ይጠበቃል። ከዛ ውጪ ቸልሲን በተመለከተ ሬሲ ጀምስን የተመለከቱ ጉዳዮችን እናነሳለን። ሬሲ ጀምስን በተመለከተ በዓለም ዋንጫ ውጪ ነኝ ብሎ እንደማያስብ ተናግሯል። Refuse አድርጓል። ምክንያቱም ደግሞ እደርሳለሁ ብሎ ያምናል። ምክንያቱም ተስፋ መቁረጥ አልፈለገም። በዓለም ዋንጫው ላይ ደግሞ የምንመለከተው ከሆነ ለእሱ ትልቅ ስኬት ነው፣ ለእንግሊዝ ብሔራዊ ቡድንም ትልቅ ስኬት ነው። ነገር ግን በጣም ከባድ ነው። አሁንም የጉልበት brace ኦችን አድርጎ ጉልበት ላይ የሚደረጉ የጉልበት መደገፊያ አለ። ከዛ በኋላ ክራንችም ይዞ ተመልክተነዋል። ነገሮች ለሱ ቀላል አይመስሉም። ቶሎ ወደ ውድድር ይመለሳል ለማለት ከባድ ቢሆንም በቀጣይ የሚነሱ ጉዳዮች አሉ። የብራይተኑ አሰልጣኝ ሮበርቶ ዴዘርቢ አንድ ያደረጉት ነገር አለ። የሻካታር አሰልጣኝ ነበሩ። ከሰሞኑ በሰጡት አስተያየት ላይ እንደምናስታውሰው ከዩክሬን የመጣሁት፣ ዩክሬን ውስጥ ደግሞ ከፍተኛ ጦርነት ካለበት ቦታ ነው የመጣሁት። ስለዚህ በእግር ኳስ ደግሞ ውጤት ጠፋ ምንም የሚያሳስበኝ የሚያስፈራኝ ነገር አይደለም ብለው ነበረ። እንግዲህ የሻካታር አሰልጣኝ ነበሩ በዩክሬን፣ ጥሩ ቡድንም አስመልክተውናል ሮበርቶ ዴዘርቢ። አሁን ከዩክሬን ከጦርነቱ አካባቢ የመጡ ታዳጊዎችን በብራይተን የልምምድ ማዕከል ተቀብለው እንግዲህ በጥሩ አቀባበል ከነሱ ጋር ጊዜ ያሳልፈዋል። የአንድ የማህበራዊ ኃላፊነታቸውን የተወጡበት ነው። እነዚህን ታዳጊዎች በዚሁ ሰላማዊ በሆነ ቦታ መመልከት ለእኔ በጣም ደስታ የሚሰጠኝ ጉዳይ ነው ሲሉም ተናግሯል። በጣም ትልቅ ሀሳብ ነው ያነሱት። ከዚህ በፊት በቅርብ ሳምንታት የዩናይትድ ተጫዋቾች የማህበራዊ ስራዎችን ሲሰሩ ተመልክተናል። በካሪንግተን በርከት ያሉ ታዳጊዎች በካሪንግተን ተገኝተው ከዩናይትድ ትልልቅ ስመጥር ተጫዋቾች ጋር ሲያሳልፉ ተመልክተን ነበር። ሊድስ ዩናይትድ ሊቨርፑልን ከሚገጥምበት ጨዋታ አስቀድሞ አንድ ባለሙያ ቀጥሯል። እንግዲህ ጄሴ ማርችም እንዳሉት ከሆነ የ psychologist ነው፣ የስነ ልቦና ባለሙያ ነው የቀጠሩት። ምክንያቱም በተጫዋቾች በኩል ያለውን ችግር ክፍተት ለመሙላት እንዳሰቡና ያለውን አእምሯዊ ችግርም ለመፍታት አስበው ይህንን እንደ ቋሚ ሰራተኛ ቀጥሯል። አንድ psychologist መቅጠራቸው ተሰምቷል። እንግዲህ ውጤቶች ለሊድስ ጥሩ ባይሆኑም ቡድኑ መሻሻል እንደሚችል ግን በደንብ መመልከት ይቻላል። በቀጣይም ከሊድስ ጋር በተያያዘ ነጥቦች እናነሳለን። የሲቲ የሊቨርፑል ጨዋታ ግን ሊድስ ዩናይትድ ከሊቨርፑል የሚያደርገው ጨዋታ በጣም ጥሩ ፉክክር ይኖረዋል፣ ይደረግበታል ተብሎ የሚጠበቅም መርሃ ግብር ነው። በአጨዋወት ረገድ ሊድስ የአጨዋወት ችግር ጄሴ ማርችም ጥሩ ቡድን የመገንባት ችግር እንደሌለባቸው እናውቃለን። ነገር ግን ውጤቶች እየራቋቸው ይገኛሉ። የርገን ክሎፕም በጥሩ መልኩ እንመለሳለን ማለታቸውን ተከትሎ የሁለቱ ጨዋታዎች እየተጠበቀ ይገኛል። ከአንቶኒ ጋር በተያያዘ አንቶኒ ምላሽ ሰጥቷል። ስኮልስ ሲተቸው ነበረ። በተለይ የሰራው trick ባዶ ሜዳ ላይ ከዛ በኋላ የሰጠውን pass ስህተት ነበረ። በዛ አጋጣሚ ላይ ደግሞ ኤሪክ ቴንሃግ ብስጭታቸውን ሲገልጹ ወይም አንገታቸውን ሲነቀንቁ ነበረ። ደስተኛ አልነበሩም። ያ ደግሞ በሌሎችም በእግር ኳስ ተንታኞች፣ የቀድሞ ተጫዋቾች ትችት ውስጥ ከቶት ነበረ። በዚህ ጉዳይ ላይ በኢንስታግራም ገጹ ላይ ምላሽ ሰጥቷል። እያደረግኩ ያለሁት ነገር እንግዲህ የኛ በዓል ነው፣ ስለዚህ ይህን ነገር እያደረግኩ እቀጥላለሁ ሲል ተናግሯል። አንቶኒ ይህንን ጉዳይ በተመለከተም በቀጣይ ምናልባት ፖል ስኮልስ በዚህ ጉዳይ ላይ ተጨማሪ ምላሽ የሚሰጥ ከሆነ በቀጣይ የሚጠበቅ ጉዳይ ነው። ነገር ግን እንመለከተዋለን። ከሲቲ ጋር በተያያዘ የሚነሳ ጉዳይ አለ። ጁሊያን አልቫሬዝ በሲቲ የመጫወቻ ጊዜን ያገኛል ብሏል ፔፕ ጋርዲዮላ። መቼ ይጫወት አይጫወት እርግጠኛ አይደለሁም፣ ነገር ግን ጁሊያን አልቫሬዝ እድሎችን እያገኘ በቀጣይ እንመለከተዋለን። በዛሬው ጨዋታ ላይሆን ይችላል ወይም ሊሆንም ይችላል፣ ነገር ግን በቀጣይ ጨዋታዎች ላይ እድሎችን እያገኘ ይቀጥላል ብሏል። ከዛ ውጪ ከጨዋታ ውጤቶች ወጣ ብለን ወደ ሌሎች ጉዳዮቻችን እንለፍ። ኪኬ ሴቲንን ማንሳት የግድ ይለናል። የቀድሞ የባርሴሎና አሰልጣኝ ናቸው። በባርሴሎና ጊዜያቸው በጣም ደካማ ጊዜን ነበር ያሳለፉት። ነገር ግን በጉዳዩ ላይ ለመጀመሪያ ጊዜ ሀሳባቸውን ሰጥቷል። አዲሱ የቪያሪያል አሰልጣኝ የኡናይ ኤምሪም ተተኪ ሆነው ወደ ቪያሪያል አምርተዋል። እንግዲህ በቢጫ ለባሾቹ ቡድን ውስጥ እንመለከታቸዋለን። በባርሴሎና ስራቸው እንግዲህ በጣም ደካማ ውጤት፣ በባየር ሙኒክም 8-2 የተሸነፉበት ውጤት የሚጠቀስ ነው። ስለ ሊዮኔል ሜሲ የሰጡት አስተያየት መነጋገሪያ ሆኗል። በተለይ ሊዮኔል ሜሲ በቡድኑ ውስጥ እንዲሁም ባርሴሎና እንደ ቡድንም በጣም አስቸጋሪ ሁኔታ ውስጥ ነበረ በወቅቱ፣ ከአንድ ወር በኋላ ቡድኑን መልቀቅ ነበረብኝ ሲሉ ኪኬ ሴቲን ተናግሯል። በጣም ጥሩ አሰልጣኝ እንደነበሩ በቤቲስ የሰሩት ቡድንን ምስካሬ እንደሆነ ማንሳት ይቻላል። ምስሎችን መመልከት በደንብ ስለሳቸው ብዙ ነገር ይነግረናል። አሁንም በቪያሪያል የተሻለ ቡድንን ይዘው ብቅ እንደሚሉ መገመት ይቻላል። ከዚህ ጋር በተያያዘ ግን ሴቲን የሰጡት አስተያየት በተለይ በባርሴሎና አንዳንድ ሊቀየሩ የማይችሉ ነገሮች ነበሩ፣ ለአሰልጣኝ ግን አስቸጋሪ ነበሩ ብለዋል። በእርግጥም ብዙዎች እንደገመቱት የሊዮኔል ሜሲ ጉዳይ ሊሆን እንደሚችል ማንሳት ይቻላል። ታክቲካዊ ነገሮች ላይ ጭምር ሊዮኔል ሜሲ መምረጥ የሚችል፣ አጨዋወት መንገዶች ላይ ተጽዕኖ ማድረግ የሚችል ተጫዋች እንደሆነ በባርሴሎና የሚመጡት አሰልጣኞች በሙሉ እንደሚፈተኑበት፣ ምናልባትም ከፔፕና ከፔፕ ውጪ እነ ሉዊስ ኤንሪኬ ጭምር ብዙ ሲቸገሩ ነበረ። ከሉዊስ ኤንሪኬ ጋር ግጭት ውስጥ ገብተው የነበሩበት አጋጣሚን ማንሳት ይቻላል። ባርሴሎናን ለማሰልጠን እድሉን ሳገኝ አላመነታውም ነበር። ነገር ግን እንደ ካማቾ በሪያል ማድሪድ እንዳደረገው 1998 በጎርጎሮሳውያን አቆጣጠር ላይ በአንድ ወር ጊዜ ውስጥ ነበረ ሪያል ማድሪድን ለቆ የወጣው። እኔም ያንን ማድረግ ነበረብኝ፣ የምፈልገውን ለመስራት ምቹ ሁኔታ የለም ብሏል። ባርሴሎና ደግሞ እሳቸውን ሲያሰናብት የውል ማፍረሻ መክፈል ነበረበት፣ እስካሁን አልከፈለም። 3 ዓመታትን ጊዜ ሰጥቻቸው ነበረ፣ እስካሁን አሁን አልከፈሉኝም፣ ነገር ግን አሁን ጀምሯል መክፈል ሲሉ ኪኬ ሴቲን ተናግሯል። በቀጣይም እንግዲህ በባርሴሎና ክፍያቸውን ያገኛሉ፣ ቪያሪያልንም እያሰለጠኑ ይቆያሉ። ሌሎች ስራዎች ነበሩ፣ ነገር ግን ለእኔ የሚመጥነኝ ወይም ለእኔ የሚሆነኝ ስላልመሰለኝ ትቸው ነበረ ሲሉም ተናግሯል ኪኬ ሴቲን። በባርሴሎና ግን ሊዮኔል ሜሲን ማሰልጠን በጣም ከባድ እንደሆነ ተናግሯል። ነገር ግን እሱ ደግሞ ለማሰልጠን ከባድ ቢሆንም በየጨዋታው ላይ ደግሞ ሶስት ግቦችን፣ አራት ግቦችን እያስቆጠረ ስለሚወጣ ከእሱ ጋር አለመስማማትም ከባድ እንደሆነ ተናግሯል። የኪኬ ሴቲን ሀሳቦች በጣም አስገራሚ ሆነው ብዙ መነጋገሪያ ሆነዋል። ከዓለም ዋንጫው ጋር በተያያዘ ፔፕ ጋርዲዮላ ስለ ዓለም ዋንጫው ያነሳቸው ጉዳዮች አሉ። ይህም ጉዳይ እንግዲህ የሲቲ ተጫዋቾች በአንድ ላይ ሆነው ተሰብስበው በሚያወሩበት ሰዓት ላይ ነበረ ይህንን ሀሳብ የሰጡት። ግምታቸውን ያስቀምጣሉ። አንድ አራት ተጫዋቾች ሆነው ሲቲ ተጫዋቾች ጁሊያን አልቫሬዝ፣ ሌሎችም ተጫዋቾች ነበሩ። ፔፕ ጋርዲዮላ በዛ አጋጣሚ ማን የዓለም ዋንጫውን ያሸንፋል ብለው እንደሚያስቡ ሲጠያየቁ ነበር። ፈረንሳይ፣ ስፔንን እንዲሁም ደግሞ ሌሎችንም ቡድኖች ብራዚልን የሚገምቱ ነበሩ። ፔፕ ጋርዲዮላ ግን ወደ ጁሊያን አልቫሬዝ ጠቁሞ አርጀንቲና ታሸንፋለች እንዳለው ተናግሯል። እንግዲህ በእርግጥም አርጀንቲና በዓለም ዋንጫው ላይ በጣም ጥሩ ተስፋ አላት። ከሰሞኑ super ኮምፒውተሮች የተለያዩ stat ኦችን ተጠቅመው በ super computer የተሰራ stat ኦችን በማስገባት የተሰራ አንድ ውጤት ነበረ። በዚህ ውጤት መሰረት ፖርቹጋልና አርጀንቲና ለዓለም ዋንጫው ፍጻሜ ይደርሳሉ። አርጀንቲና ደግሞ የዓለም ዋንጫውን በመለያ ምቶች በማሸነፍ ታነሳለች በሚል ያስቀመጡት ጉዳይን ተመልክተናል። ይህም ብዙ እያስባለ የሚገኝ ጉዳይ ነው። ከዓለም ዋንጫው ጋር በተያያዘ ቡድኖች ገና ከወዲሁ ጥንካሬ ላይ ይገኛሉ። ዓለም ዋንጫው ላይ ግን የአፍሪካን አንድ ብሔራዊ ቡድን ማንሳት የግድ ይለናል። የቱኒዚያ ብሔራዊ ቡድን ምናልባት የዓለም ዋንጫው ከመድረሱ በፊት ከዓለም ዋንጫው ውጪ ሊሰረዝ የሚችልበት እድል እንዳለ ተሰምቷል። ይህም ብዙ እያስባለ ይገኛል። ምክንያቱም የቱኒዚያ መንግስት የስፖርት ሚኒስትሩ በፌዴሬሽኑ ስር ጣልቃ ለመግባት ሙከራ እያደረጉ ይገኛሉ። ፊፋ ምርመራ እያደረገ ይገኛል። ምናልባት ጥፋተኛ ሆነው ካገኛቸው ወይም ገና ከወዲሁ ነገሮችን ቸል ብለው ትተው ወደ መደበኛ የመንግስት የአስተዳደር ስራዎቻቸው የማይመለሱ ከሆነ ዓለም ዋንጫው ላይ ቱኒዚያን ላንመለከታት እንችላለን። ሌሎች የአፍሪካ ሀገራት ቱኒዚያን ተክተው ዓለም ዋንጫ ላይ ሊመጡ ይችላሉ በሚል በርካታ ሀሳቦች እየተሰነዘሩ ይገኛሉ። ስለ አእምሮ ጤና እናነሳለን ስንል ነበረ። ግራም ፖተርን ማንሳት የግድ ይለናል። ግራም ፖተር እንግዲህ ማንኛውም ሰው የሚያገኘው ገንዘብ በትልቅ ደረጃ ከአእምሮ ጤና ሊጠብቀው አይችልም ሲሉ ተናግሯል። የቸልሲው አሰልጣኝ በተለይ እሳቸው ፕሪሚየር ሊጉን ቡድን ካሰለጠኑ በኋላ በጣም አስገራሚ አስገራሚ አስተያየቶችን ሰጥቷል። ለመጀመሪያ ጊዜ የፕሪሚየር ሊግ ስራዬን እንደተረከብኩ እናቴን ከዛ በተጨማሪ አባቴንም በቅርብ ጊዜያት ላይ አጥቻለሁ ብሏል። የብራይተንን በተረከቡበት ጊዜያት ላይ ያ ደግሞ በጣም ከባድ ነው። የምታገኘው ገንዘብ ያለ status ከአእምሮ ጤና ጋር አይገናኝም ወይም ደግሞ ከአእምሮ ጤና እክል አያድንም አያተርፍም ሲሉም ተናግሯል። ግራም ፖተር ከሰሞኑ የአንድሬስ ኢኔስታን ጉዳይ ስናነሳ ነበር። 2009 2010 የውድድር ዘመን ላይ በጣም ከአእምሮ ጤና ጋር ሲፈተንበት የነበረ ጊዜ አለ። አሁንም የሕክምና ባለሙያዎችን የስነ ልቦና ባለሙያዎችን እያማከረ እንደሚገኝ ተናግሯል። በእርግጥም እንክብካቤ ወይም ክትትል ያስፈልገኛል፣ አሁንም በዛ ደረጃ ላይ እገኛለሁ ሲል እንደነበረ ማንሳት ይቻላል። ከዛ ውጭ ግን ሌሎችም የሚነሱ ጉዳዮች አሉ። ግራም ፖተር እናቴ በፕሪሚየር ሊግ ላይ እንደማሰለጥን እንግዲህ የመርሳት ችግር ስለነበረባት አታውቅም ነበር። አባቴ ደግሞ ጥቂት ጨዋታዎች ላይ ነበረ እኔ ፕሪሚየር ሊጉን ሳሰለጥን የተመለከተው። ለመጨረሻ ጊዜ የሊቨርፑልን ጨዋታ ነበር የተመለከተው ብሏል። በብራይተንን እየመሩ ሊቨርፑልን ሲገጥሙ ነበረ የተመለከተው። ያ ደግሞ እንግዲህ በደንብ ተስፋ የሰጠኝ ነበር። ነገር ግን ሁለቱንም በዛ ሰሞን አጥቻቸዋለሁ። በጣም እረበሽ ነበረ። በፕሪሚየር ሊጉ ላይ ትልቅ አሰልጣኞች ጭምር ማሸነፍ የማይችሉ ከሆነ በጣም ከባድ ጊዜ ላይ እንደሚገቡ ተናግሯል። ትሬቨር ቻሎቫም የሰጠው አስተያየት አለ። ወደ ቼልሲ የመጀመሪያ ቡድን ባደግኩ ጊዜ ላይ እንግዲህ የመጀመሪያዎቹ ሳምንታት ላይ ከአእምሮ ጤና ጋር በጣም ስቸገር ነበር ብሏል። እንግዲህ ይህ ጉዳይ በጣም ትኩረት ሊሰጠው እንደሚገባ የሚያሳዩ አስተያየቶችን በተደጋጋሚ እየተመለከትን እንገኛለን። የሳሙኤል ኤቶንና የቴሪ ሄንሪን ጉዳይ እናንሳ። ወደ መጨረሻ ጉዳዮቻችን እያለፍን እንገኛለን። ሳሙኤል ኤቶን በተመለከተ በባርሴሎና ቤት ሁለቱ ለሁለት የውድድር ዘመናት በጋራ ተጫውቷል። በባርሴሎና ስኬታማ ቡድን ውስጥ ኤቶ እንዲሁም ሄንሪና ሜሲ በጋራ የሶስትዮሽ አጥቂ ስፍራውን ሲመሩ ተመልክተናል። ከአርሰናል ወደዛ ወደ ሳሙኤል ኤቶ ወዳለበት ወደ ባርሴሎና ከተዘዋወረ በኋላ በጋራ መጫወት ችሏል። አስቀድመው የሚሰጡ አስተያየቶች ነበሩ። ኤቶም በዚህ ጉዳይ ላይ ምላሽ ሰጥቶባቸዋል። እንግዲህ እንመለከታቸዋለን። ሳሙኤል ኤቶ ያነሳው ጉዳይ በጣም አፈትልኮ የወጣ ነገር ነው፣ ቪዲዮ ነው። አፈትልኮ በወጣው ቪዲዮ ላይ ያነሳው ጉዳይ ብዙ መነጋገር ይሆናል። ከሄንሪ ይልቅ ኒኮላስ አኔልካ የተሻለ ተጫዋች እንደሆነ ሳሙኤል ኤቶ ተናግሯል። የቀድሞ የካሜሮን ብሔራዊ ቡድን አምበል በዚህ ጉዳይ ላይ የሰጠው አስተያየትን በተመለከተ ቴሪ ሄንሪ የሚሰጠው ምላሽ ይጠበቃል። እንግዲህ በአርሰናልና በፈረንሳይ ብሔራዊ ቡድን የምንጊዜ ምርጥ አጥቂዎች መካከል የሚቀመጥ እንደሆነ ቲዬሪ ሄንሪ በርካቶች ይመሰክሩለታል። ነገር ግን ፉታሎግ በተባለ አንድ ቪዲዮ ላይ በተፖሰተ post ላይ ነው የመረጃ የተመለከትነው። ተጫዋቹ 41 ዓመቱ ላይ ይገኛል። የቀድሞ ተጫዋች አሁን የካሜሮንን እግር ኳስ ፌዴሬሽን እየመራ ይገኛል። ሄንሪ በእኔ ደረጃ አይገኝም፣ በኒኮላስ አኔልካ ደረጃ እንኳን አይገኝም። በእኔ ደረጃ ላይ የሚቀመጥ አጥቂ ስፍራ አይደለም። እድሉ ሆኖ እሱ በፈረንሳይ ብሔራዊ ቡድን ውስጥ ተጫውተ ፈረንሳይ ደግሞ የተሻለ እድሎችን ትሰጣለች ወይም ደግሞ ፈረንሳይ በመሆን የተሻሉ ነገሮች ይኖራሉ ሲል ተናግሯል። ይህ በጣም መነጋገር የሆነ አስተያየት ሰጥቷል። እሱ በፈረንሳይ ብሔራዊ ቡድን በመጫወቱ የተሻሉ እድሎችን አግኝቷል። ከእሱ ይልቅ ግን ኒኮላስ አኔልካ የተሻለ ብቃት ያለው የተሻለ ተጫዋች እንደሆነ ተናግሯል። እንግዲህ 57 ጨዋታዎችን በጋራ አድርገው 11 ግቦችን እርስ በርስ አንዱ ለአንዱ assist አድርገው አስቆጥረዋል። በ11 ላይ 11 ግቦች ላይ የጋራ ተሳትፎ አድርጓል። በፔፕ ስር ተጫውቷል። ሁለቱም እንግዲህ ሶስትዮሽ ዋንጫ ላይ 2008 2009 የውድድር ዘመን ላይም ነበሩ። በጣም ጥሩ ጊዜን እያሳለፉ ይመስል ነበር። ነገር ግን እሱ ሲመጣ እኔ ተቀያሪ ወንበር ላይ እንደምቀመጥ ብዙዎች ያስቡ ነበር። ነገር ግን ያ አይደለም። እሱ ሲመጣ ከዛ በፊትም ቲዬሪ ሄንሪ ስልኩ ነበረኝ፣ እናወራ ነበር። ወደ ቡድኑም ሲመጣ እኔ ተቀያሪ ወንበር ላይ አልተቀመጥኩም። በጥሩ ደረጃ መጫወት ችያለሁ። ቲዬሪ ሄንሪም በቡድኑ ውስጥ መጫወት ችሏል። ቲዬሪ ሄንሪ እንደሚታወቀው ወደ መስመር ወጥቶ እንዲጫወት ብዙ ሁኔታዎች ያስገድዱት ነበረ በቡድኑ ውስጥ በነበረበት ወቅት ላይ። ምክንያቱም ደግሞ ሳሙኤል ኤቶ የፊት መስመር አጥቂ ነበረ። በአንድ አጋጣሚ እንዲሁም የሚያነሳው ሀሳብ አለ። ፔፕ ጋርዲዮላ በመስመር ላይ እንድቆይ አዞኝ ከዛ በኋላ ወደ መሀል ገብቼ ግብ አስቆጥሬ ነበር። ረፍት ሰዓት ላይ ግን አድናቆት ስጠብቅ ፔፕ ጋርዲዮላ በጣም ሲጮህብኝ ነበር ይላል። በመስመር ላይ በዩቬንቱስ ጀምሮ በአርሰናል ደግሞ ወደፊት መስመር አጥቂነት መምጣቱን ተመልክተናል። በጣም ጥሩ ተጫዋች እንደነበር ተመልክተናል። የሄንሪ አስተያየት ግን ይጠበቃል። ፒኤስጂን፣ ሪያል ማድሪድ እና ባርሴሎናን በተመለከተ በዝውውር ጉዳዮች አንድ ተጫዋች ላይ ትኩረታቸውን አድርጓል። ይህም ኤንድሪክ ይባላል። የኤንድሪክ የተባለ ተጫዋች በፓልሜራስ እየተጫወተ ይገኛል። እስከ 60 ሚሊዮን ፓውንድ የውል ማፍረሻ አለው። ገና 16 ዓመቱ ላይ ይገኛል። ነገር ግን ከ18 ዓመቱ በፊት ከብራዚል አይወጣም። ነገር ግን ገና ከወዲሁ ይህንን ተጫዋች ለማስፈረም ጥረቶች እያደረጉ ይገኛሉ። ማን የሰፋ እድል አለው የሚለው የሚጠበቅ ጉዳይ ነው። የቀጣይ ጊዜ ኮከብ እንደሚሆን እየተጠበቀ ይገኛል። ማንቸስተር ሲቲ ደግሞ በአርሰናል አንድ ተጫዋች ላይ ፍላጎት አሳይቷል። አርሰናል የሚፈልገው ተጫዋች ነው። ይህም ተጫዋች ሚካኤሎ ሙድሪክ ላይ ፍላጎት አሳይቷል። አርሰናል በጥር ተጫዋቹን ለማምጣት ፍላጎት ነበረው። ነገር ግን የማንቸስተር ሲቲ ቡድን ተጫዋቹ እንደ ቀጣይ ኮከብ እየተመለከቱት ይገኛሉ። ሚካኤሎ ሙድሪክን ለማስፈረም ፍላጎት አለው። እስከ 60 ሚሊዮን ዩሮ ድረስ ለተጫዋቹ ቢያቀርቡ ተጫዋቹ ማስፈረም ይችላሉ ሲባል ነበር። ነገር ግን አሁን ሻካታሮች ለተጫዋቹ ጠቀም ያለ ክፍያ፣ ከዚህ የተሻለ ክፍያ ይፈልጋሉ ተብሏል። የዩክሬኑ ክለብ ሻካታር ያነሳው ጉዳይ ደግሞ ተጫዋቹ ሚካኤሎ ሙድሪክ ዩክሬናዊው ኔይማር እየተባለ ነው የሚጠራው፣ ከአንቶኒ የተሻለ ብቃት ያለው ተጫዋች ነው። ስለዚህ 86 ሚሊዮን ፓውንድ ሲያንስበት እንጂ አይበዛበትም ሲሉም ሀሳቦች አሏቸው ተብሏል። በቀጣይም ለአርሰናል ነገሩ ከባድ ይመስላል። ሲቲም ስለገባ የዋጋው የዝውውር ክፍያው ከፍ ማለቱ አይቀርም። ስለዚህ ለአርሰናል ተጫዋቹን የማግኘቱ ነገር እየጠበበ የመጣ ይመስላል። ቶትናም ሆትስፐርን በተመለከተ ኖቲንግሃም ፎረስት እንዲሁም ዌስትሃም ዩናይትድ እንዲሁም ማርሴም ጭምር ከፈረንሳይ የአትላንታውን ማሊኖቭስኪን ለማስፈረም፣ የዩክሬናዊን ተጫዋች ለማስፈረም ፍላጎት አላቸው ተብሏል። ባለፈው የውድድር ዘመን ላይ በጣም ጥሩ ነበር። ዘንድሮ ግን የመጫወቻ ጊዜው በደንብ እያነሰ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። አርሰን ዛካሪያ የተባለ አንድ ተጫዋች አለ። ዳይናሞ ሞስኮን ያገለግላል በሩሲያ ሊግ ላይ። ነገር ግን ተጫዋቹ ከሩሲያ ሊግ መውጣት አልቻለም። ቸልሲ ፈልገው ነበረ። ቸልሲ ተጫዋቹን ቢፈልገውም ከሩሲያ ምንም አይነት ግብይት ወይም ተጫዋቾችን ማምጣትም ጭምር መከልከሉን ተከትሎ በፊፋና በአውሮፓ እግር ኳስ ማህበር ተጫዋቹ ወደ እግር ኳሱ መምጣት አልቻለም፣ ክፍያ ከፍሎ መምጣት አልቻለም ቼልሲ። ነገር ግን ፍላጎቶች አሉ፣ የክለቦቹ ፕሬዝዳንቶች እንዲሁም ወኪሉ ነግረውኛል ብሏል። ተጫዋቹ አርሰን ዛካሪያ ለተጫዋቹ ነግረውታል ቼልሲ ፍላጎት እንዳለው፣ ማስፈረም እንደሚፈልግ። ነገር ግን ተጫዋቹ በውሰትም ቢሆን ወደ ቼልሲ ሄጄ መጫወት እፈልጋለሁ፣ በጥር የዝውውር እንዲሳካ ጥረት አደርጋለሁ ብሏል። በቀጣይም የሚጠበቅ ጉዳይ ነው። አርሰን ዛካሪያ የሚመጣ ከሆነ በቼልሲ ምን አይነት ሚና ይኖረዋል የሚለው የሚጠበቅ ጉዳይ ነው። ክቡራትና ክቡራን፣ የዝውውር ጉዳዮቻችን፣ አጠቃላይ የስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ተመልክተናል። ለዛሬ ያዝንላችሁ ይህንን ይመስል ነበረ። አበሻ ስፖርትን subscribe እንድታደርጉ፣ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።